እኔ እንዴ ስንቴ ነው እኔ እግሯ ስር ወድቄ ራሱ ይቅርታ ብዬ ስጠይቃት ይህንን ግን እሷ ትኩረት አላደረገች።
እኮ ቤት አሳየሁ፣ ከቀን በቀን እሺ እንድትልህ አደረግኩኝ። አንተ ደግሞ ሌላ ሚስት ይዘህ መጣ።
በቃ አንቺም በእኔ ህይወት አትግቢ፣ እሷም በእኔ ህይወት እንዳትገባ። እኔ የራሴን ህይወት ጀምሬያለሁ። ከአሁን በኋላ እንዳትደርሱብኝ አልደርስባችሁ።
አንተ ባለጌ። ሰላም ሰላም ተመልካቾቻችን እንዴት ናችሁ? እንዴት ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁሉ ሰላም እግዚአብሔር ይመስገን። እንግዲህ በበቀደሙ ቪዲዮ በእህቴ ዙሪያ ላይ እኔም ተጠያቂ ነኝ ብዬ ራሴን ወቅሼዋለሁ። ራሴን ልወቅሰው የቻልኩበት ለምንድን ነው? እኔ ለሱ ወግኜ እኔ ለሱ አድልቼ ቀን በቀን እየመጣ ጨቅጭቃት እሺ ትልሃለች ብዬ ቤቷን በማሳየቴ እሷ ደግሞ እንደዛ ተጎድታ ሳያት ተደውሎ እስከ መነገር ድረስ ስለደረስኩኝ በጣም ውስጥ ያዘነ እህቴን በቃ ቤቷን አሳይቼ እንደዚህ የጎዳኋት እኔ ነኝ ብዬ በጣም በእህቴ ዙሪያ በጣም ተሰማኝ እና እንደዚህ እንድትጎዳብኝ አልፈለኩም ነበረ። እንደዚህ እንድትጨናነቅም አልፈለኩም ነበረ። ያው እህት ነች፣ ምንም ነገር እንድትጎዳ አልፈልግም። ግን በጣም አያልቅበት ምን እንደሚለኝ አላቅም። ዛሬ ያው እየጠበቅኩት ነው ያለሁት። ቀጥሬዋለሁ። እየመጣ ነው ያለው፣ ደርሷል። እንግዲህ እኔ አላቅም ብቻ እኔ እግዚአብሔር ነው የሚያውቀው። በቃ በጣም ነው ውስጤ ያዘነው። እንደዚህ ትሆናለች ብዬ አላሰብኩም። ከላይ ከላይ እንደምታወራው ነበር የመሰለኝ ማለት ነው። ለካ በውስጧ በጣም ተጎድታለች። ለካ በውስጧ አስገብተዋለች። በጣም ተጎድታ ነው ያለችው ማለት ነው። እኔ ደግሞ ያንን እንደዛ መሆኑን ከላይ ከላይ የምታወራልኝን እንጂ ወሬ እንጂ በውስጧ መጎዳቷን አላቅም። ያው ሰው መቼም ከላይ መጎዳቱን ውስጡን ማንም አያውቅም፣ የላይኛውን ነው። እና በጣም ተጎድታ እንደዛ ስትሆንብኝ እኔም ራሴን ወቀስኩት። ለእህቴ መጎዳት እኔ ነኝ ተጠያቂ ብዬ ነው ያሰብኩት። እና በጣም እኔ እንጃ በጣም ነው ያዘንኩት። ለካ እንደዚህ መግባት ጥሩ አይደለም። አልቄ እንዴት ነህ?
ሰላም ነሽ?
ሰላም ነው።
እንዴት ነሽ?
አለሁ።
ሰላም እንኳን አደረሰሽ።
ሁሉ ሰላም፣ እግዚአብሔር ይመስገን። እንኳን አብሮ አደረሰን። ቁጭ በል። እንዴት ነህ?
ሰላም ነሽ?
አለን።
እግዚአብሔር ይመስገን።
ወደዚህ ቁጭ በል፣ እዚህ ጋር ይሻልሃል። ሰላም ነው። አልቅበት።
እንዴት ነሽ? አለም አለሽ?
እንዴት ነህ? ሁሉ ሰላም?
ሰላም ነው፣ እግዚአብሔር ይመስገን። ምን እንሆናለን እንዳለን።
አዎ፣ ዛሬ ያው ደግሞ እንግዲህ ዛሬ እኔ ሆንኩ ደውዬ ፈላጊዋ። በቀደም አንተ ነበርክ። ነገሮች ይገለባበጣሉና እንዳሰብናቸው ሳይሆን እነሱ እንዳሰቡት ነው ነገሮች የሚያስኬዱን ማለት ነው።
እሺ።
እና ቃልን በጣም ጎዳሃት። እኔ ላንተ ወግኜ ቤት በማሳየቴ ከዛሬ ነገ እሺ ትልሃለች፣ ጨቀጭቃታለህ። ልብስህን ይዘህም ስትመጣ በጣም በጣም ላንተ እሷን በጣም ነው፣ በቪዲዮ ላይ አይደለም እኔ የምጨቀጭቃት በቪዲዮ ላይ አይደለም።
እሺ።
እኔ የምጨቀጭቃት በውስጣዊ ነው። በቃ ለምንድን ነው እያልኩ ማለት ነው። እስከዚህ ድረስ ጎድቻት እህቴን እኔ ራሴን እንድጠይቅ አድርገኸኛል። ያልቅበት የሰራኸው ስራ ልክ አይደለም።
እንዴ አለም እንደዚህማ ልትይኝ አይገባም።
እንዴት?
ሰው እኮ ቤት ማሳየት እኮ እንኳን ሌላ ነገር የሚያሳየልም እንኳን ይሄ በኔና አሁን እኮ የተፈጠረ ነገር አይደለም። እንዴ ምን ማለት ነው? አንቺ ቤት ባሳየው ብትይ ምን ችግር አለው ብታሳይኝ ታዲያ?
እኮ ቤት አሳየሁ፣ ከቀን በቀን እሺ እንድትልህ አደረግኩኝ። አንተ ደግሞ ሌላ ሚስት ይዘህ መጣ። ሌላ ሚስት ካለ እሷን ለምን መጉዳት አስፈለገ?
እኔ አንድ ወንድም ላኳን አንድ ሽማግሌ ይዤ መጣሁ። ምንም ምላሽ አልሰጠችኝም። እኔ እኮ አስቤበት ያደረግኩት ነገር ነው እንጂ እኔ ሌላ ምንም ማለት አይደለም። ደግሞ ምን ጥፋት አለው? አንቺስ ቤቷን ብታሳይኝ ጥፋት አለው እንዴ? ወይስ ለእህትሽ ወግነሽ ነው ለእሷ ማገዝሽ ነው?
እኔ ግን ከአንቺ ይሄንን አልጠብቅም አለም በእውነት።
እኔ እኮ ወገንኩ ማለት አይደለም። ወገንኩ ቤቱን እስከ ማሳየት ድረስ ደርሼ እሺ እንድትል ነው።
ነው እንጂ ነው።
እሷ ደግሞ ከላይ ከላይ ነው ለካ ለኔ የምታወራኝ፣ ውስጧ ያፈቅርሃል ለካ። እንደዚህ ስትጎዳ አይተኸዋል ቪዲዮውን መቼም።
አይቼዋለሁ። ለምን አላየሁትም?
በቃ ካየኸው ደግሞ በጣም እንደተጎዳኝ ነው ገብቷል። ተደውሎ እስከመነይ ተብዬ ሁሉ እስከመሄድ ድረስ ነው የደረስኩት ማለት ነው።
የኔን ስሜት ማን ነው የሚረዳልኝ? አንቺ ዛሬ የእሷን ብቻ ነው እዚህ ጋር የምታወሪው። እኔስ ከስንት ኪሎ ሜትር አቆራርጬ መጥቼ እሷን ብዬ ስንት ሻንጣዬን ሁሉ ተሸክሜ እቤት ስንት ነገር እስከምባል ነገር ስንት ነገር እስከሚሉኝ የት ልትሄድ ነው?
እኔ እኮ ተረድቼ እኮ ነው።
የት ነው የምትሄደው? መሄጃ ንገረኝ እስኪ። ምንድን ነው አንተ ልጅ አረ ትወጣለህ ትገባለህ፣ ምክንያቱን አትናገርም። እስቲ ንገረን ሲሉኝ እንኳን ምን ነገር የተነፈስኩት ነገር የለም። እንዴ አንቺ ለእሷ ዛሬ ቤት አሳየው።
እኔ እኮ ይኸውልህ፣ እኔ እኮ ማለት ነው እኔ እኮ ለአንተም ስትቀጥረኝ ሽማግሌ ሁኜ ስትለኝ እኮ በስነ ስርዓቱ ነው አክብሬህ የመጣሁት። በስነ ስርዓቱ ነው እኮ አክብሬህ የተራመድኩት። አንተ አሁን እዚህ ጋር እየተራመድክ ቤቱን እስከ ማሳየት ደርሼ እንትን ያልኩት እኮ ለእሷ በመወገኔ አይደለም፣ ለአንተ በመወገኔ ነው። አንተ ደግሞ እንደዚህ ትላለህ እንዴ? ያልቂ
አይደለም። አሁን የተናገርሽው ምንድን ነው እዚህ ጋር? እኔ ቤቷን በማሳየቴ ጥፋተኛ ነኝ አለች። እንዴት እኔ እኮ ወደ አሁን እንደዚህ ስትናገሪ ለኔ
ራሴን እኮ ነው የወቀስኩት። አንተ እኮ አይደለም። አንተ ለምን በቀን በቀን ሄደህ እንድጨቀጭቃት፣ በቀን በቀን ሄደህ እሷ ጋራ እሺ እንድትል ነው አይደለ? ከዛ በኋላ ግን ቤቱን አሳየው በዚህ ጋር ግባ ብዬ፣ ከዛ በኋላ ምንድን ነው የሆንከው? ሌላ ሚስት ይዘህ ነው የመጣኸው። ለምን ይሄን አረካ አልቄ? እኔንም ተጠያቂ አረከኝ። ለራሴ ለህሊናዬ ነው ራሴን ጠያቂ ያረኩት። እኔ ማንም አይጠይቀኝም፣ ህሊናዬ ግን ይጠይቀኛል። ገባ? ህሊናዬ ጠየቀኝ እንጂ አንተ ጠየቀኝ አይደለም። ለምን ይሄንን አደረክ ነው። እኔ አንተም ስትጎዳ ህሊና ይጠይቀኛል። እህቴ ብቻ አይደለም፣ ማንም ሰው ተጎድቶ ሳየው ህሊና ይጠይቀኛል። እኔ ከጎዳሁት ማለት ነው። እኔ ካልጎዳሁት ደግሞ አዝኜ ነው የምሄደው። ሌላ ምንም ይሄ ነው በቃ። ከንፈር መጠን መሄድ ነው የምናውቀው። ሌላ ምን አለ ብለን
ቢያንስ እኮ አንቺ የሆነ ወይ የሆነ ነገር እንኳን መፍጠር ነበረብሽ፣ ወይ እናስታርቃችሁ ወይ አንድ ነገር ልፍጠር ማለት ነበረብሽ።
ላስታርቃችሁ የምትምልህ ሚስትህን ይዘህ መጣህ
አይደለም። ከዛ በኋላ ነው ያን ይዤ ሳልመጣ እኔ እኮ ከአቅሜ በላይ ስትሆንብኝ ነው እንጂ ይሄን ያደረኩት። እኔስ እሺ ማን አለኝ? ለእኔስ ማን ነው የሚሰማኝ? እሺ እኔስ ማን ነው የሚረዳኝ? እንደዛ እንደምወዳት እንደማፈቅራት እያወቀች ከአቅሜ በላይ ሲሆን ምንም ምላሽ ሳጣ በቃ እስቲ የመንጣ ይምጣ አልኩና አመጣው። ዓለም የእሷን ብቻ ነው እንደምትሰሚው፣ የኔን አታዳምጭም? የኔን የልቤን ትርታ ማን ነው የሚሰማኝ? ማን ነው የሚሰማው? የኔን ጉዳቴን ስንት ዓመት የተጎዳው ሰው እኮ ነኝ እኔ። አሁን እኔ ሌላ ሰው ይዤ ስመጣ ነው እንዴ እንደዛ የተሰማት? እኔ እንዴ ስንቴ ነው እኔ እግሯ ስር ወድቄ ራሱ ይቅርታ ብዬ ስጠይቃት፣ ይሄንን ግን እሷ ትኩረት አላደረገች። ለምን?
እሷ እኮ ማለት ነው ከዛሬ ነገ በቃ ልየው፣ ከዛሬ ነገ ወደ ውስጤ ላምጣው፣ በቃ የጉዳትን ምን ያክል ነው እንደሆነ ስለማቅ ልጁን መጉዳት አልፈልግም ብላ ወደ ውስጧ እያመጣች ነበር። እሺ ማለት ላይ ስትደርስ አንተ ደግሞ ያንን አደረግ፣ ተደበላለቀ ነገሩ። ስለዚህ እኔ እህቴ ስትጎዳ ማየት አልፈልግም። ልጅቷን ትተህ ወደ እህቴ ተመለስ። በቃ ይሄን ነው እኔ የምመክርህ ማለት ነው።
ምን ላድርግ? እሺ ቆይ ያኔ እሷም እኮ አፍጥና መልስ አልሰጠችኝም።
እህቴ ቆይ ቆይ ተቃልና አሁን ጥያቄ ልጠይቅህ።
ልንገርሽ፣
ተቃልና ከልጅቷ ማንም አንተ በውስጥ ፍቅር ያለ ይሄን ብቻ መልስልኝ።
አይ እሷ ጋርም ጥፋት አለ። ግን እኔ እንደዛ እየወደድኳት እያፈቀርኳት እያወቀች ከኋላ የሆነ ነገር ቢኖር ነው እንጂ ለእኔ እንደዚህ ፊት የነሳችኝ ምንም ነገር አይደለም። ግን እኔ ለእኔም ሰው አለ እኮ ምንም አይደለም።
ኧረ ሰውማ እንዳለ እኮ አሳየህን።
የሰው ልጅ ምንም ነገር
ሰውማ እንዳለ እኮ አሳየህን። በትናንትና ተው የነበረው ሰው ዛሬ ጎትቶ ሲመጣ እኮ እያየን ነው። እውነት ነው ይኖራል። ለማንኛውም ሰውማ አለው። ግን ምንድነው ሰው የለውም ለሰው ሳይሆን ሰው አለው። እግዚአብሔር በፈቀደውና በአምሳሉ የፈጠረው ለአንተ ወይ ቃል አይደለችም ያችኛዋ ትሆናለች የተሰጠችህ ወይ ደግሞ ቃል ትሆናለች። ከሁለት አንዱ እግዚአብሔር ይድርሃል። ሰውማ የለውም አይባልም፣ ሰው አለው።
በእሺ አለምዬ ይሄን ይመስላል እንግዲህ።
ምን?
በቃ አንቺም በእኔ ህይወት አትግቢ፣ እሷም በእኔ ህይወት እንዳትገባ። እኔ የራሴን ህይወት ጀምሬያለሁ። ከአሁን በኋላ እንዳትደርሱብኝ አልደርስባችሁ።
አንተ ባለጌ
ነው። እንዴት እንዲህ ታደርጊያለሽ?
ሰው ባለጌ ነህ።
አይደረግም። እኔ ግን ይሄን ከአንቺ አልጠብቅም ማለት ዛሬ ጠርተሽኝ ይሄን ነገር ታደርሽብኛለሽ።
ባለጌ።